የጌታ ጸጋ ሰላም ይብዛላችሁ። አንድ ከማህበራዊ ሚዲያ ላይ አጭር ጥያቄ አየሁና በአጭሩ ልመልሳት። ምንድነው ጥያቄው? ዕብራውያን ምዕራፍ 1 ቁጥር 3ን እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማይ በግርማው ቀኝ ተቀመጠ። እዚህ ጋር የባህሪው ምሳሌ ሆኖ የሚለው ምሳሌ ሲባል ሰው በእግዚአብሔር መልክ ተፈጥሯል እና ኢየሱስ የእግዚአብሔር ምሳሌ ነው፣ ስለዚህ ፍጡር ነው የሚል ድምዳሜ አስቀምጦ ሲጠይቅ አየሁ። እዚህ ጋር ግን ምሳሌ የተባለበት ምክንያት ኢየሱስ በትክክል አብን የሚገልጥ መሆኑን ለማመልከት እንጂ ፍጡር መሆኑን ለማሳየት አይደለም። እዛው ከጠቀሰበት ክፍል አምላክነቱን ለክርክር ሊቀርብ በማይችል ሁኔታ የሚገልጥ ሌላ ጥቅስ እዛው ዕብራውያን መልእክት ውስጥ እንመለከታለን ማለት ነው። ቁጥር 2፣ ቁጥር 8 እንዲሁም ሌሎችን። ሰው ግን ከጠያቂያችን ጥቅስ ተነስተን በአጭሩ መልስ እንስጥ። እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማይ በግርማው ቀኝ ተቀመጠ ይላል። እዚህ ጋር የባህሪው ምሳሌ ተብሎ የተተረጎመው ቃል hypostasis character የሚል የግሪክ ሀረግ ሲሆን character ማለት የአንድን ትክክለኛ ያልተሸራረፈ ከዚያም አካል ያላነሰ እኩል የሆነ ማንነትን የሚያሳየው ማለት ነው። ስለዚህ ይህ ምሳሌ ከዚያ አካል ጋር በሁሉም ረገድ ፍጹም ተመሳሳይ ነው ማለት ነው። ይህ መጽሐፍ ቅዱስ ክፍል የሚነግረው ወልድ ከአብ ልዩ መሆኑን ነገር ግን ደግሞ ከአብ ጋር ፍጹም እኩል መሆኑን ከምንም አይነት ጥርጣሬ በጸዳ ሁኔታ የሚገልጥ ክፍል ነው። ስለዚህ ይህ ክፍል ኢየሱስ ፍጡር ነው ተብሎ የቀረበው ክፍል መለኮታዊ ባህሪውን ገላጭ ይልቅም ደግሞ አምላክነቱን የሚያሳይ ክፍል ሆኖ እናገኘዋለን ማለት ነው። ጸጋ ሰላም ይብዛላችሁ።